ሰላም እንወደዳችሁ ወንድሞችና እህቶች፣ ሰላም ለእናንተ ይሁን። እንግዲህ የሚስዮናውያን አገልግሎት ቀጥሏል። እግዚአብሔር ይመስገን አገልግሎታችን ቀጥሏል ማለት ነው። ጸሎታችን እንዲሁም ደግሞ እንቅስቃሴያችን በሙሉ ተጠናክሮ እየቀጠለ ነው ያለው። እግዚአብሔርን ስለ አገልግሎታችን እጅግ አድርገን እናመሰግናለን። እንዲሁም ደግሞ ዛሬም በዚሁ አገልግሎት ውስጥ ከምናገለግለው ነገር አንዱ ስለ ሚስዮናውያን አገልግሎት ጸሎት ነው የምናደርገውና እንግዲህ ወደዛ ጸሎት ከመሄድ በፊት አባቢም ሰላም ይበላችሁና እግዚአብሔር በውስጣችን ያስቀመጠውን የእግዚአብሔርን ቃል አንብበን ከዛ ወደ ጸሎት እንገባለን።
ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰንብታችኋል? እንደምን ከርማችኋል? እኛ በጣም ደህና ነን። እግዚአብሔር የተመሰገነ ይሁን። በእናንተ ጸሎት፣ በእናንተ ድጋፍ፣ ከእናንተ ጋር ባለን ጥሩ የሆነ ግንኙነት ለዚህ ቀን ለዚህ ሰዓት ደርሰናል። ከዚህ በኋላም ደግሞ አብረን የጌታን ሐሳብና ስራ አብረን እንሰራለን።
እንግዲህ የእግዚአብሔር ውድ ልጆች፣ የምናደርገው በዚህ አገልግሎት ውስጥ አንዱ ስለ ሚስዮናውያን አገልግሎት መጸለይ ነው። ጸሎት እናደርጋለን። የሚስዮናውያን አገልግሎት የእኛን ብርቱ ጸሎት የሚፈልግ እንደመሆኑ መጠን ከነሱ ጎን የምንቆመው በመጸለይ ነውና እንጸልያለን። ለመጸለይ ደግሞ እግዚአብሔር በልባችን ያስቀመጠውን ከመጽሐፍ ቅዱስ ሁለት የተለያዩ ክፍሎችን አነብና ከዛ ከአባቢ ጋራ ስለ ሚስዮናውያን የምንጸልይ ይሆናል። መጽሐፍ ቅዱሳችን በቆላስይስ መጽሐፍ ምዕራፍ 4 ቁጥር 4 ላይ እንዲህ የሚል ቃል አለ። ቁጥር 2 ጀምሮ ባነብ ደስ ይለኛል። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ፣ በዚያን ጊዜም ስለ እርሱ ደግሞ የታሰርሁበትን የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ። ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። ይህ ወገኖቼ የሚስዮናውያን አገልግሎት የጸሎት ልመና ወይንም የጸሎት ጥያቄ ነው። ሐዋርያው ቅዱስ ጳውሎስ በቆላስይስ ላሉት ቅዱሳን የሚለምናቸው የጸሎት ጥያቄ አንዱ ስለ ወንጌል እስረኛ የሆንኩኝ እኔ የወንጌልን ምስጢር መናገር እንድችል እግዚአብሔር የቃሉን ደጅ እንዲከፍትልን ጸልዩልኝ ይላል። ስለዚህ ዛሬም ያሉ ሚስዮናውያን የክርስቶስ ኢየሱስን ምስጢር በመግለጥ በየበረሃው በገጠርና በከተማ የሚተጉ ወንድሞችና እህቶቻችን ይህ ጥያቄ አለባቸው። ክርስቶስ ኢየሱስን ምስጢር መግለጥ ይችሉ ዘንድ እግዚአብሔር የቃሉን ደጅ እንዲከፍትላቸው መጸለይ ያስፈልጋል። እንዲሁም ጳውሎስ የሚናገረው ሌላው ነገር ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ ነው ምላቸው። ወገኖቼ መናገር የሚገባውን ያህል እንዳይናገር የሚያደርጉ ውጫዊና ውስጣዊ የሆኑ ብዙ ተግዳሮቶች አሉ። ከዚህ ተግዳሮቶች ባሻገር ሰማይ አምላክ እግዚአብሔር መናገር የሚገባቸውን ያህል መናገር እንዲችሉ በድፍረት በሙላት እንዲናገሩ እግዚአብሔር የጸጋውን ኃይል እንዲጨምርላቸው መጸለይ ያስፈልጋል። እንዲሁም ደግሞ ጳውሎስ በሌላ ክፍል ላይ የሚናገረው ነገር አለ። በቆላስይስ መጽሐፍ ምዕራፍ 4 ቁጥር 4 ላይ እንዳለው ሁሉ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 3 ላይ ደግሞ የሚናገረው ነገር አለ። ምዕራፍ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 3 ከቁጥር 1 እስከ 2፣ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞች እግዚአብሔር እንዲያድነን ጸልዩልን ይላል። በዚህም ደግሞ የሚለምነው የእግዚአብሔር ቃል መሮጥ እንዲችል ይለምናል። ዛሬም መጸለይ ያለብን አንዱ በሚስዮናውያን አገልግሎት ውስጥም አጥብቀን በእግዚአብሔር ፊት የምናቀርበው ይህ የወንጌል አገልግሎት፣ ይህ የሚሽን አገልግሎት በአራቱም አቅጣጫ መሮጥ በሚገባው ልክ መሮጥ እንዲችል እግዚአብሔር ይህንን እንዲያደርገው መጸለይ ይኖርብናል። አራተኛውና የመጨረሻው ጳውሎስ የሚለምነው እምነት ለሁሉም አይደለምና ከአመፀኞችና ከክፎች ሰዎች እግዚአብሔር እንዲያድነን ጸልዩልን ይላል። ለዚህም ደግሞ በዚህ መሰረት እውነትም ዛሬ በክፉ ስማቸው የሚነሳ እንዲሁም ደግሞ በክፋት ኃይላት እጅ የወደቁ፣ በእስር ላይ ያሉ፣ በመንገላታት ላይ ያሉ፣ በክፎች እጅ ላሉት ለሚስዮናውያን በአራቱም አቅጣጫ እየተጋደሉ ላሉት አጥብቀን ልንጸልይ ያስፈልጋል። ስለዚህ ወገኖቼ አጥብቀን እንድንጸልይ እንፈልጋለን። እስኪ ጥቂት ደቂቃዎችን ከአባቢ ጋራ በእነዚህ ቃል ላይ ቆመን ስለ ሚስዮናውያን እንጸልይ። አብራችሁን ጸልዩ።
ክብር ለእግዚአብሔር ይሁን። የሁላችንም አባትና አምላክ የሆነው እግዚአብሔር አምላክ በሰማይ አለ። ልመናችንን ደግሞ እግዚአብሔር ይሰማል። ሃሌሉያ። ስለዚህ ልባችንን ከእጃችን ጋር ወደ ሰራዊት ጌታ ወደ እግዚአብሔር እንዘረጋለን። አብረን ጥቂት ጊዜ ስለነዚህ ስለ ሚስዮናውያን አብረን እንጸልያለን። ሁሉን የምትገዛ፣ ሁሉን የምትችል፣ በሁሉም ላይ ስልጣን ያለህ የዘላለም አባትና አምላክ ልዑል እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለታላቁና ለገናናው ስም ይሁን። እኔና ወገኖቼን ከድቅድቅ ጨለማ ወደሚደነቅ ብርሃን አምጥተህን ለዚህ መልካም ሐሳብና ዓላማ ስላጨህና ስለመረጥከን እናመሰግንሃለን። ሰራዊት ጌታ እግዚአብሔር አምላካችን ሆይ በየስፍራውና በየቦታው ጌታ እግዚአብሔር ሆይ ለዚህ ለወንጌል ሥራ እግዚአብሔር ሆይ የመረጥካቸውና ያሰማራሃቸውን ወገኖቻችን ይዘን በፊት እንቀርባለን። ቅዱስ አባት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸጋህ እንዲረዳቸው፣ እንዲያግዛቸው፣ እግዚአብሔር አባቴና እንዲደግፋቸው፣ እንዲያበረታቸው በጸጋ ጉልበት ኃይል የሰማይ አምላክ እግዚአብሔር ሆይ ያንተን መልካም ፈቃድና ሐሳብ በንጽህናና በጽድቅ አንተን በመፍራት ማገልገል፣ መፈጸም፣ ማከናወን እንዲችሉ እንድትረዳቸው በኢየሱስ ስም እንማጸንሃል። በአራቱም ማዕዘንና አቅጣጫ የተሰማሩ ሚስዮናውያኖችን እግዚአብሔር ሆይ በፊት ይዘን ቀረብን። ወንዶችን፣ ሴቶችን የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን የዘላለም ቅዱስ እግዚአብሔር ሆይ የቃል ምስጢርና ፍቺ እነሆ በሚያገለግሉበት ስፍራና ቦታ ሁሉ ይብራላቸው፣ ይብራራላቸው፣ ይገለጥላቸው። ይህን ያንተን የእውነት ቃል በፍቅር መናገር መግለጥ እንዲችሉ እርዳቸው። እስራኤል ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እነዚህ ወገኖቼ ጌታ ሆይ የሚያስፈልጋቸውን ካንተ ዘንድ ደግሞ አቤቱ እንደ ባለጠግነት መጠን ይሰጣቸው። ጻድቅ አባት እግዚአብሔር አምላካችንና አባታችን ሆይ ከማንኛውም ክፉ ነገር ሁሉ የተጠበቁ ይሁኑ። የጠላት ስራና አሰራር በየትኛውም ስፍራና ቦታ ያለ እነሱን ሊያጠቃ ያለ የአጋንንት ምሽግ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። ጻድቅ አባት እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ባንተ ብርቱ ጸጋ ኃይል ጌታ ሆይ እነሆ የሰጣቸውን አደራና ኃላፊነት በታማኝነት አገልግለው በአንተ ዘንድ የአክሊል ሰዎች እንዲሆኑ፣ የሽልማት ሰዎች እንዲሆኑ እንድትረዳቸው ጸልያለሁ። የዚህ ዓለም እግዚአብሔር ኑሮ ማንነትና ምንነት ሳይዛቸውና ሳይግዳቸው ያንተን መልካም ሐሳብና ፈቃድ እግዚአብሔር በሕይወት ዘመናቸው አገልግለው ማለፍ እንዲሆንላቸው እንድትረዳ እንማጸናል። ሰማይ አምላክ እግዚአብሔር አባት ሆይ እነሆ ለነዚህ ለወገኖቻችን አቤቱ በተለያየ መንገድ ሊደግፉ ያሉትን ቅዱሳን ወንድሞችና እህቶችን ባሉበት ስፍራና ቦታ አቤቱ ሸክም ሰጥተህ አቤቱ ስለነሱ እንዲጸልዩ አነሳሳቸው፣ አንቀሳቅሳቸው። ስለምታደርገውና ስላደረግከው መልካም ነገር እናመሰግንሃለን። ክብር ሁሉ ለታላቁና ለገናናው ስም ይሁን። በአንዱ በሆነው በልጅ በኢየሱስ ክርስቶስ ስም ስልጣን ብለን ጸለይን።
እግዚአብሔርን እናመሰግናለን። አንዱ አገልግሎታችን ስለነዚህ አገልጋዮች መጸለይ ነው። እግዚአብሔርን ስለዚህ ጸሎት እንባርካለን። እንዲሁም ደግሞ ወንድሞቼና እህቶቼ ቀጣይ የምናደርገው አገልግሎታችንን በተመለከተ እግዚአብሔር አምላክ በዚህ ውስጥ የሚሰራው ነገር አንዱ ሚስዮናውያን እስካሉበት ድረስ በመውረድ ሚስዮናውያንን የመጎብኘት ስራ ነው የምንሰራው። ከዚህም መካከል እንግዲህ መንፈሳዊ ቁሳቁሶችን በማሰባሰብ ለእነዚህ ሚስዮናውያን የማድረስ ስራ አንዱ መጽሐፍ ቅዱስንና ትራክቶችን ከወንድሞችና ከእህቶች አሰባስበን የማድረስ ስራ እንሰራለን። በተጨማሪም በመገኘት ከተለያዩ ቦታዎች ላይ ወደ አንድ አካባቢ በመሰብሰብ ስልጠናዎችን እንሰጣለን። አብረናቸው ደግሞ እንጸልያለን። በቀጣይ እግዚአብሔር ቢፈቅድ እና ብንኖር ከፊታችን ሰኞ ማለት ነው ወደ ጉራጌ ዞን እንድብር ከተማ ላይ ከተለያዩ ቦታዎች ሚስዮናውያን ተጠርተው ይጠብቁናል። በዚያም ደግሞ ልናደርግ ያለነው ነገር ቢኖር አንዱ እኒህ የምታዩትን ከፊታችን ያስቀመጥነውን ትራክት ማለት ነው። እነዚህን ትራክት የማድረስ ስራ እንሰራለን። ትራክቶቹን ለነሱ ለማድረስ አዘጋጅተናል።
እነዚህ sample ናቸው። በተጨማሪም ደግሞ መጽሐፍ ቅዱስን ማድረስ እንፈልጋለን። እንግዲህ በእንድብር ከተማ ላይ ከምናደርገው ነገር አንዱ በዛ ቦታ ላይ ሚስዮናውያንን ጠርተናቸዋል። ለእነዚህ ሚስዮናውያን ስልጠና እንሰጣለን፣ ደግሞም እንጎበኛቸዋለን። እንግዲህ በዛ በሚኖረን ቆይታ የምናደርገው ሌላው ስራ ለቀጣዩ የወንጌል ስርጭት አገልግሎታችንና ለወንጌሉ ኮንፈረንስ አብረን ምክክር የምናደርግ ይሆናል። እግዚአብሔር መልካም ጊዜን እንደሚሰጠን እናምናለን። ሁላችሁም ደግሞ ከኛ ጋር እንድትሆኑ በጌታ ፍቅር እኔ በበኩሌ ጥሪ አደርግላችኋለሁ። እስኪ አባቢ ደግሞ በዛ የሚኖረንን ቆይታ ስሜቱን ይግለጽልንና ፕሮግራማችንን እንጨርሳለን።
እሺ፣ እንግዲህ እግዚአብሔር የተመሰገነ ይሁን። ያው ዋናው ሀሳባችን በየስፍራውና በየቦታው ሚስዮናኖችን ለመጎብኘት ነው። ይህንም ደግሞ በአፋር ጀምረነዋል። አሁን በሁለተኛ ደረጃ ደግሞ ወደ እንድብር ከተማ ልንሄድ ያው ተዘጋጅተናል። እንግዲህ ከኛ ጋር እንደሆናችሁ እርግጠኞች ነን። ስለዚህ እዛም አሁን እንደ ወንድሜ እንደተናገረው ጥሩ የሆነ መልካም ጊዜ፣ የእግዚአብሔር ጊዜ፣ የመንፈስ ቅዱስ ጊዜ ይኖረናል ብለን እናስባለን። እንዳልናችሁ ያው ዋናው ዋናው point ኣችን ወገኖቻችን ከእናንተ ጋር አብረን አለን ለማለት ነው። ሌላ እንኳን ብዙ የተሻለ ነገር ኖሮን ወይንም ጥሩ የሆነ ነገር አግኝተን እንደ ይዘንላቸው ከመሄድ አኳያ ብዙ ባይሳካልንም፣ ነገር ግን ፍቅራችንን በሙላት ለመግለጽ ይፈልገናል ማለት ነው። ይኸው ነው ያለን ሀሳብ እንግዲህ።
እግዚአብሔር ይባርካችሁ። እንግዲህ ጌታ የረዳንን እናደርጋለን ማለት ነው። በቀጣይ ባለው አገልግሎታችን ሁሉ ከጎናችን በመሆን አብራችሁ እንድታገለግሉ አደራ እንላችኋለን። ጸሎታችሁ ከእኛና ከሚስዮናውያን አገልግሎት አይለይ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም አብዝቶ ይባርካችሁ። ተባረኩ።